የቀና የህይወት መንገድ። የቀናውን የህይወት መንገድ መማር የሚፈልግ ሰው ትንሽ ፍጥረት ከሚመስለው ከገብረ ጉንዳን እንኳን መማር እንደሚቻል መጽሐፍ ይነግረናል። አቅም የሌላት ብትመስልም ከአቅሟ በላይ ትሰራለች። ችግር ሳይቀድማት እሷ ትቀድሟለች። አለቃና ገዢ ሳይኖራት፣ እንድትሰራ የሚያስገድዳት ሳይኖራት፣ ኃላፊነት ተሰምቷት ለነጓ ዛሬ ትሰራለች። ለክረምቷ በጋ ታሰናዳለች። ጉንዳን በበጋ መብሏን ታሰናዳለች፣ መኗን በመከር ትሰበስባለች። ከወከባዋ በፊት መፍትሄ መፍጠርን ከዚህ እንማራለን። እንዲሁም ስንገምተው እንኳን በክረምት ለእሷ መኖ መሰብሰቡ በጎርፍ ከመወሰድ የበረዶ እራት ከመሆን የሚያድናት ስላልሆነ ከመሞት መሰንበት ያለች ይመስላል። አለመስነፏን ከእሷ እንማራለን። አተኛ። ስተኛ የተፈጠርክበት ዓላማ ይተኛል። በረከት፣ ብዙ መልካም ነገሮች ይተኛሉ። በበጋ እንደ ልብ ለመውጣት ይመቻል። ቀን ሳለኑ መስራትና ማገልገል የሚገባው። በጉብዝና ወራት በልጅነት እንደፈለክ መንቀሳቀስ፣ መስራት፣ መናገር፣ ማድረግ የምትችልበትን አቅም ሳለ ስራ። እድሜና ጨርቅ እንደ ዋዛ ያልቃል እንዲሉ እድሜ ከሄደ በኋላ እንደ ልብ ለመሯሯጥና የልብን የሚያደርስ ስራ ለመስራት አቅም ያጥራል። ስለዚህ በጉብዝና ወራት የምትሰራው የምትንቀሳቀሰው ነገር በእርጅና ቁጭ ብለህ ለምትበላው የዘራው እንድታጭድ ነው የሚያደርገው። ከምትታክት ደካማ ከሚመስለው ነገር መማር ትችላለህ። ምክንያቱም ድህነት ጾታ፣ ብሔር፣ ሃይማኖት አይመርጥም። እንደ ወንበዴ ሰይፍ እንደታጠቀ እንደዛ ሰው ይመጣብሃል። ሲመጣ ሊመርቅህ ሳይሆን ሊዳብስህ ሳይሆን ባዶ ሊያደርግ ነው። ራብን ይዞ፣ ዕዳን ይዞ፣ አሉታን ይዞ ሊያሸክም ነው የሚመጣው። በህይወት፣ በትምህርት፣ በስራ፣ በቤተሰብ፣ በማህበራዊ ህይወት ሁሉ ላይ ተጽዕኖ ሊፈጥር ነው የሚመጣው። ስለዚህ ብልህ ሰው ትንሽ ከሚመስለው ነገር ትልቅ ይማራልና ከስንፍና ይልቅ መንቃትን፣ ለነገ ዛሬ መስራትን እንማራለን። እንዲሁም የሚያስፈልገን ነገር በር አንኳኩቶ ስለማይመጣ፣ እንዲሁም የሚያስፈልገን ነገር በር አንኳኩቶ እንኳን ስለማይመጣ እንዲመጣ የእኛ ድርሻ እንዳለ ከዚህ እንገነዘባለን። ልትሰራበት የዘራውን ልታጭድበት በሀብት ልትያዝበት የሚገባውን እጅን አጥፈ እንዳተኛ ለሁሉም ጊዜ ያለውና በቀኑ ንቃ፣ በማታው ተኛ። የአሁኑ ስራ የበኋላ ክረፍት ነው። የአሁኑ ላብክ የበኋላ ምግብህ ነው። የአሁኑ ሳታክት መስራት በኋላ መታከት ሲመጣ፣ እርጅና ሲመጣ አርፈ የምትበላበት ነው። አመሰግናለሁ።